እናንተ ዛሬ ልይቱ ምን ብትል ጥሩ ነው? የሆነ በጣም የሚያሳፍረው። ኧረ ተው ሴቶች፣ እንደ ቆንጆ ወንድ ስታው እንደ ይቀውሳችኋል መሰለኝ። ቆንጅና እኮ ታጥቦ አይጠጣም። ዋናው ነገር ለሰው ልጅ ጸባይ ነው ማለት ነው። አቤት ሀይሚ፣ ለማንኛውም ተበልተሻል ማለት ነው። እጅሽን አንሺ፣ በቃ ተብሩኬ ላይ እጅሽን አንሺ። ሰረቀችሽ ትትግደረደሪ ማለት ነው። በጣም ነው የሚገርመው። ሀይሚና ብሩኬ ሲግደረደሩ ሲግደረደሩ ላፍ አረገቻት ጀግናዋ ዛሬ ማለት ነው። በ prank ሰበብ ብላ መተዋወቅ ፈልጌ ነው አላለችም። ማክ ደግሞ ዛሬ የማክን አይወራም ዛሬ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያድሞንት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ልይቱ እንዳያችኋት እንግዲህ አበባውንም ሰጥተዋለኝ። ብሩኬን እንግዲህ እንደምትለው ከሆነ ብሩኬንን የመተዋወቅ ፈልጌ ነበረ፣ በጣም እወደው ነበረ፣ በጣም አፈቅረዋለሁ። ነገር ግን በምን ልተዋወቀው? ስለዚህ ከነኚህ ጋር ከእናንተ ጋርም ጓደኝነት መሆን እፈልጋለሁ፣ ከእናንተ ጋር አብሬ መቀራረብ እፈልጋለሁ አለች ልጅቱ። ነገር ግን ብሩኬን በጣም ነው የምወደው፣ በጣም ነው የማፈቅረው እና በ prank ሰበብ ብዬ ለመተዋወቅ ፈልጌ ነው እና አልተቀየምኩሽም ብሎ ይቅርታ ጠይቋታል። ነገር ግን እሱ ጓደኛዋ እንዲሆን ትፈልጋለች። ገባችሁ? መጀመሪያ ላይ በምን ትተዋወቀው? መተዋወቂያ ግራ የገባ ጊዜ ምን አደረገ የላችሁ? በቃ በ prank ሰበብ ምናምን አድርጋ ተብሩኬ ጋር መተዋወቅ ጀመረች። ጉድ ነው። ኧረ ተው፣ ኧረ እባካችሁ እባካችሁ ሴቶች እንደው ኧረ ተው ልብ ሰብስቡ። ወንድ ልጅ እኮ ዛሬ መልክ እኮ መቼም ቢሆን መልክ ታጥቦ አይጠጣም። መልክ ምንድን ነው? ምንድን ነው? ቆንጅና እንዲህ ቆንጆ የሆነ እንደሆነ ገና ለገናው ብሩኬ ቆንጆ ነው ብላችሁ እንዲያው ራሳችሁን ዝቅ እያደረጋችሁ በቃ ግራ ገባችሁ። በቃ አሁን በዚህ በሰበብ ሆና ምን ታደርጋለች? ስልክ ቁጥሩን ትለዋወጣለች። ምን ታደርጋለች? ከዛ በላይ ትቀያየርና ስልኩን ትቀበልና ከዛ ይሄን የማሬን የፍቅር ማለት ትፈልጋለች ማለት ነው። ልጁም በጣም ነው የምትወደው። ነገር ግን በ prank ሰበብ አድርጋ ከልጁ ጋር መግባባት ፈልጋ ነበረ እና ከልጁ ጋር መግባባት ፈልጌ ነው ለሌላ አይደለም ብላ ይቅርታ ጠይቃለች። ልጅቱም ደግሞ እርጉዝ አይደለችም እላችኋለሁኝ። ግን በጣም ይደብራል ይሄ ነገር። እንደዚህ ያለ ነገር አስተሳሰብ የእውነት እኔ ቢቀርባችሁ ጥሩ ነው ብዬ ነው የማስበው። እንዴ ይሄ ነገር እኮ ከባድ ነገር ነው። በጣም ነው የሚደብረው ከምነግራችሁ በላይ ማለት ነው። አያስጠላም እንደ ሴቶች? ኧረ ተው ተው፣ ኧረ ተው። ቆንጆ ወንድ ስታዩ ግራ ይግባችሁ። እንደው የእውነት እግዚአብሔር ሲሰጣችሁ እንጂ እናንተ ስላላችሁ እኮ የሚሆን ነገር የለም። ፈጣሪ ሲያሳካው ብችት ነው። እኛ እናስባለን፣ እግዚአብሔር ይፈጽምልናል። ስለዚህ እባካችሁን እንደዚህ ያለ ነገር አታስቡ። የእውነት እንደው ከባድ ነው። እኔ እንደራሴ ማለት ይሄን ነገር እኔ አልተመቸኝም ማለት ነው። ስለዚህ ልይቱ ለማንኛውም ከእናንተ ጋር እኔ መግባባትና መቀራረብ እፈልጋለሁኝ አለች። ከዛ አበባ ሰጠችው። አበባውን ተቀብሏታ ማለት ነው። እና በጣም ነው የሚገርመው። አረ ብሩኬ፣ አረ ብሩኬ፣ ብሩኬ በቃ የዚህን ያህል ተወዳጅና በቃ እንደዚህ ያለ ልጅ ሆነህ ቀረህ። በጣም ነው ደስ የሚለው። ለማንኛውም እንግዲህ ብሩኬ መልካም እድል ይሁንልህ ማለት ነው። ተወዳጅ አድርገህ ተወዳጅ በመሆን በጣም በጣም ደስ ብሎኛል ማለት ነው። ማለት ተሀይሚ ጋር ስትደረደሩ ሀይሚ ፍቅረኛህን እሷን ተሀይሚ ጋር ተፋቅረህ ብትገላገል አይሻልህም ወይስ ሌላ ሴት ሌላ ፍቅረኛ ይዘህ ወጥተህ ብትገላገል አይሻልህም? አሁን ይሄ ነገር ግራ ይገባል ማለት ያችም እንግዲህ ነገ ደግሞ መጥታ አንዷ እንደዚሁ prank እያደረገኝ ከዛ ተብሩኬ ጋር መተዋወቅ ፈልጌ ነው ምናምን እንደዚህ ለመተዋወቅ ፈልጌ ነው ታለች። አሁን ይቺ በቃ ከእሱ ጋር ለመግባባት ስለፈለገች ይሄንን አደረገች ማለት ነው። እና የእውነት አንተና ሀይሚ ብትጋቡና ወይም ብትፋቀሩ ይሻላል ብዬ ነው የማስበው። ማለት በዛ እኔ ይሄ ነገር ምንም አልተመቸኝም፣ አልተዋጠልኝም እላችኋለሁኝ ውዶቼ። እና እንግዲህ ለማንኛውም አበባዋንም ተቀብሏታል። ያው ማስታወሻ ነው እንግዲህ ለማንም አልናገርም ብላለች፣ አላሳይም ብላ እንግዲህ አይኑ ተጨፍኖ ያችን አበባ ተቀብሏታል ማለት ነው። አበባ ይሄ ደግሞ ይሄ ቀይ አበባ ደግሞ የወንድ ነው። ገባችሁ? ወንድ ነበር መስጠት ያለበት። እና ለማንኛውም እንግዲህ ምን ታደርጉታላችሁ? ለበጎ ነው ብሏል። ለበጎ ነው ወይ ዘንድሮ እንደ ስንቱን ያሳየናል። YouTube እኮ እንደገና ብዙ እናያለን ማለት ነው። ገና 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 ብዙ እናያለን። ስለዚህ እንግዲህ ብሩኬ እንዳያችሁት በጣም ተወዳጅና ተፈቃሪ ሆኗ ማለት ነው። በጣም ብዙ ፈላጊ ሰዎች እየበዙበት ነው። እንግዲህ ብሩኬ ትዕግስቱን ይስጥህ። ሌላ ምን እላለሁ? ብሩኬ ትዕግስቱን ይስጥህ። ብቻ ጠልፈውህ እንዳይሄዱ ማለት ነው። ሌላውስ ሌላ ነው። ሀይሚ የትም ገደል ገባች። ለማንኛውም እና እኛ ሀይሚዬን እንድታበሳጭብን አንፈልግም ማለት ነው። ስለዚህ ብሩኬ ኧረ ተው እባክህ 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 ብሩኬ፣ እንደው አንዷን ሴት ያዝና እንደው ተገላገልልን ማለት ነው። እንደው ይሄ ነገር እኔ አይመቸኝም ማለት ነው። እና እነ ማክን ደግሞ ዛሬ ታያችሁት የሆነ ልጅ በፊት እንዲያው በጣም አናዶት ነበረ ተጓደኛው። አሁን ዛሬ ደግሞ ይኸው ሁለተኛ ቀን ሶስተኛ prank አደረገው ማለት ነው። እንዲህ ያልተሯሯጡበትና ጫማውን ራሱ ጥሎ ነው የሮጠው። እና የእውነት በጣም ነው ያሳቀኝ፣ በጣም ነው ያዝናኑኝ ማለት ነው። ማክ የሰሩት ቪዲዮቸው በጣም ተመችቶኛል፣ አዝናንቶኛል። እናመሰግናችኋለን ማክዬ፣ እግዚአብሔር ፍቅር ይጨምርላችሁ ነው። በጣም ደስ ትላላችሁ። ሲቀጥል ደግሞ የእውነት እነ ብሩኬንም ቪዲዮቸው ነው ሁላቸው እና ልጅቱ ለማንኛውም ያው prank ነው ግን ለመተዋወቅ ስለፈለገች ነው። ተብሩኬ ጋር መተዋወቅ ትፈልጋለች። በቃ ባጭሩ ማለት ነው። ሌላ ነገር የለውም። በቃ ለዛ ነው prank እንደዛ ያደረገችው እና የእናንተም idea ነው ብላችኋለች። ስለዚህ አንገትህን አትድፋ፣ ፊትህን አታኮሳትር ምናምን እያለች ነበረ ልጅቱ። ለማንኛውም ፋንቃ ገብቶላታል። እንግዲህ ፋንቃዋንም ተረዲያትን ምንም ብላት አንተ ታውቃለህ ብሩኬ፣ ሌላ ነገር የለውም። ይሄ ነው በቃ አዲስ ነገሩ ማለት ነው። አዲስ ነገር ይሄ ነው የኔ ወዶች፣ ስንጠብቀው በጉጉት ስንጠብቅ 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 የነበረው ቪዲዮ ይኸው አሁን ተለቀቀልን ማለት ነው። እኔ ግን እንደው አፈቅርሻለሁ ብሎ ይቀበላል ብዬ ነበረ። ያው እሷ ነች እንጂ አፍቃሪዋ ብሩኬ እንግዲህ ያው በጣም ተቆጥቶ ነበር። ያው ይቅርታ ብለዋለች። ነገር ግን ብሩኬን ያልተቆጣሁም ማለት እንጂ ላይቆጣም ይችላል። ምን ሴት ልጅ ለነገሩ ያህል እኮ ማለት ነው ማለት እንደዚህ እኮ ራሱ እንደዚህ ይቅርታ ተባሉ እንደዚህ ራሱ ሰላም ሲባባሉ ራሱ በደንብ አድርጎ ራሱ አቀፍ አላደረጋትም ማለት አልነፋችሁም መሰለኝ ቆንጆ ስላልሆነች እንጂ ቆንጆ ሴት ብትሆን አሁን ሄዶ ቅፍ ያደርጋል ነበረ። ነገር ግን ሳብ ስላላደረገችው ስላላማረችው አስተቃቀፎቹ እንደ ደገኛ አቀፍ ነው ያደረገ ማለት ነው። በደንብ አድርጎ አላቀፋትም ማለት ነው። ስለዚህ ለማንኛውም ብሩኬ ይመችህ፣ እንግዲህ እግዚአብሔር ይጨምርላል። እና ብሩኬ ሁላችሁም የብሩኬን ቪዲዮ ማየት ተፈለጋችሁ በሙቪ ላይ ተለቆላችኋል። ቪዲዮውን ሂዱና ሙሉ እዩት ማለት ነው። እንዲሁም የማክ ደግሞ ቪዲዮ ከፈለጋችሁ ማክ ስትሉት ይወጣላችኋል። የማክንን ቪዲዮ እውላችሁ የሆነ በጣም ነው ደስ የሚል፣ በጣም ነው የሚያዝናኑት። የእውነት እንወዳችኋለን፣ እናከብራችኋለን ሁላ እና ውዶቼ ሙሉውን ቪዲዮን ሄዳችሁ ማየት ትችላላችሁ ማለት ነው። የእውነት ብሩኬ በጣም ደስ የሚል ቆይታ ነበራችሁ። እናመሰግናችኋለን፣ እንወዳችኋለን። ሁላችሁንም እኔንም ለምታበረታቱ ተጎን የሆናችሁ ከልብ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም በየሃይማኖታችሁ ለኢትዮጵያ ሀገራችን ጸልሉላችኋለሁኝ ውዶቼ። አንድነትና መተሳሰብን ያንጣልን። በቃ ይበለን እላችኋለሁኝ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። የብሩኬ ሙሉ ቪዲዮ ማየት ከፈለጋችሁ ሙቪ ለቆላችኋል። ሙቪ መልካም ሰው ነው፣ እውለት አይከፈልበትም። የእውነት የሰው ደስታን የሚያስደስተው እውለት ማለት ነው። እውለት ቪዲዮውን እውለት subscribe ም አድርጉት። ሙቪ ማለት የሆነ በጣም ደስ የሚል ልጅና አዝናኝ ሰው በቃ የሰው ደስታ የሚያስደስተው ልጅ ስለሆነ ሁላችሁም እውለት እላችኋለሁ። እንግዲህ በሌላ ቪዲዮ እስከምን